መጽሐፈ ሲራክ ላይ ገንዘብ በቃኝ አትበል ይላል።
ታዲያስ
የሰው ልጅ በክብር ከመላእክት ይበልጣል ተብለን የተማርነውና
እና አሁን አንተ ማን ሰባኪ ያደረግህ?
ልብስ መልበስ ይቻላል ወይስ ልብስ መልበስ አይቻልም?
በነገራችን ላይ አባታችን አብርሃም ነው ሲሉ እኮ አባታችን ሆይ የሚለውን ወንጌል ላለመቀበል እኮ ነው።
ቸር አገልጋይ የምንለው ምን አይነት አገልጋይ ነው?
ከጸበሉና ከስጋው ደግሞ 40 ክንድ ይራቁ ነው የሚለው አይደለ?
በዳግም ምጽአት ጊዜስ ገነት ነው የሚገቡት ወይስ ሲኦል ነው የሚገቡት?
ወደ ኢየሩሳሌም ስንሄድ የዮርዳኖስ ባህር ላይ ለጥምቀት ስንገባ
ጌታችን እመቤታችን አንቺ ሴት ካንቺ ጋር ምን አለኝ ብሏታል።
ነጭ ካለበስክ አትቆርብም የሚባልበት ሁኔታ አለ። አሁን የትኛው ሕግ ላይ ነው የተጻፈው ሲባል ያዙ ይልቀቁ የሚል ሰው አለ።
በቤተ ክርስቲያን ውስጥ አልኮል መጠጥ መጠቀም ይቻላል ወይ?
አሁን ባለው ሁኔታ ሁሉም ተደበላልቋል።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊ ጨዋታ ለሕይወት መርሃ ግብራችን ከስቱዲዮ ምላሽ የምናቀርብበት መርሃ ግብራችን ነው። ዛሬ በክፍል 6 ከመርካቶ ደብረ ኃይል ቅዱስ ራጉኤል ካቴድራል አንቀጸ ብርሃን ሰንበት ትምህርት ቤት ህጻናት ጋር ያደረግነውን የጨዋታ ውድድራችንን በዛ ላይ የተነሱትን ጥያቄዎች ምላሽ የምንሰጥበት ሰዓታችን ነው። እስከ መርሃ ግብሩ ፍጻሜ አብሮነታችሁ ከኛ ጋር ይሆን ዘንድ ግብዣዬን አቀርባለሁ። ዛሬ ለጥያቄዎቻችን ምላሽ ይሰጡን ዘንድ ክቡር ሊቀ ሊቃውንት ዮሴፍ ደሳለኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሊቃውንት ጉባኤ አባል ናቸው። እሳቸው የአራቱ ጉባኤያት መምህር ናቸው። በደንብ እያብራሩ ሰፋ ያለ ጊዜ ወስደው ድንቅ የሆነ ምላሹን ለሁላችንም ይሰጡናል፣ ያስተምሩናል። ክቡር ሊቀ ሊቃውንት እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንግዲህ ያው ዛሬ ጨዋታ ለሕይወት መርሃ ግብራችን ላይ እንግዳ ሆነውልናል። በቅድሚያ በጣም ላመሰግን እወዳለሁ። እንደ መግቢያ የማደርገው ጨዋታውን አይተውታል።
አዎ።
እንዴት አገኙት?
በጣም አሪፍ ነው። በጣም ደስ ይላል። ከምንም በላይ ደግሞ ይሄ በጣም ሊበረታታ የሚገባው ከዚህ የበለጠ ሰፍቶ ሊሰራበት የሚገባ እንደውም እንዳንተና ወይም እንደዚህ ሚዲያ ብቻ ሳይሆን እንደ ቤተክርስቲያን ቋሚ ስራ ሆኖ ሊሰራ የሚገባው ጉዳይ ነው። በጣም ደስ ይላል።
በጣም እናመሰግናለን። ያው ህፃናት ላይ መስራት፣ ቤተክርስቲያን ላይ መስራት፣ ሀገር ላይ መስራት ነው በሚል ሀሳብ ነው እኛም ተነስተን እየሰራን ያለ ነው። ዛሬ ያው እንደተለመደው በዚህ ውድድር የተወዳደሩ ተወዳዳሪዎች 10 ጥያቄዎችን ጠይቀዋል። በልባቸው ያለውን ጥያቄ ነው የፈለጉትን ነው የሚጠይቁት። እነሱን ማዕከል አድርገን ምላሹን እናደርሳለን ማለት ነው። ወደ መጀመሪያ ጥያቄ ማለፍ እንችላለን።
ስሜ ቤዛዊት ስጦታው እባላለሁ። የኔ ጥያቄ መጽሐፈ ሲራክ ላይ ገንዘብ በቃኝ አትበል ይላል እና አባታችን ሆይ ብለን ስንጸልይ ደግሞ የዕለት እንጀራዬን ስጠን ብለን እንጸልያለን። ስለ ገንዘብ ከሃይማኖት አንጻር ምን ትላላችሁ ነው? አመሰግናለሁ።
ጥሩ ጥያቄ ነው። ጥያቄው ያው እንግዲህ ብሉይ ኪዳንም አዲስ ኪዳንም መጽሐፈ መነኮሳትንም ሁሉንም ያካተተ ነው። አራቱ ጉባኤያት ውስጥ ተጽፏል። ለሰው ልጆች በምን ያክል ደረጃ ገንዘብ ያስፈልጋል አያስፈልግም የሚለውን ነገር ብዙ ጊዜ አንዳንድ ጊዜ አዎ መጻሕፍትን ስናነባቸው በየአውዳቸው እንደየሚስጥራቸው ነው የሚተረጎሙት። አንዳንድ ጊዜ ሁሉም ነገር ሆረ ብሎ በዚያው ሄደ የሚለውን ቋንቋ ሆረ በየቦታው ሄደ ብቻ ላይሆን ይችላል። የሆነ ቦታ ላይ የራሱ የሆነ ያተረጓጎም አውድና ስልት ሊኖር ይችላል። እንደዚያ ይተረጎማል። እንደገና ደግሞ ሚስጥራትም ደግሞ በአንድ ቦታ የሚሰጠው ትምህርትና በአንድ ቦታ የሚሰጠው ትምህርት የተለያየ ሀሳብ ሳይኖረው ግን ዘይቤው አገላለጹ ለሰዎች በሚገለጥበት አውድ የተለያየ መስሎ ሊታይ ይችላል። ያ ማለት መጽሐፈ ሲራክ ገንዘብ በቃኝ አትበል የሚለው ነገር ጥረህ ግረህ ብላ የሚለውን ማጠናከሪያ ዘይቤ ነው። ይሄ ቀዳማዊ አዳም የተነገረው ነው። ይሄ መለኮታዊ የመጀመሪያው መመሪያ ነው። ከዚህ ውጪ የሰው ሕይወት ሊኖር እንደማይገባ አስረግጦ ተናግሯል። በዘመን ሂደት የማይሻር ያውቃል ነው። ስለዚህ ሰው መስራት፣ መውጣት፣ መውረድ እንዳለበት ያንን እግዚአብሔር እንደሚያበረክት እግዚአብሔር እንደሚባርክ ነው የተነገረው ማለት ነው። ያንን አይሽሩም ሁሉም መጻሕፍት ወደዱም ጠሉም በዚያው ስር ነው የሚጓዙት። አሁን ሲራክ ያን እያጠናከረ ነው ያለው። ትንሽ ነገር ኑሮህ ቁጭ ብለህ አይች ብቻ እስክታልቅ ድረስ ልቀመጥ እንዳትል፣ ስራ ቀጥል። ህይወት ቀጣይ እስከሆነ ድረስ ስራህም ቀጥል፣ ማግኘት ያለብህን ነገር አግኝ እያለ ሲራክ የሚያጠናክረው ጥረህ ግረህ ብላ የሚለውን ነገር የሚያጠናክረው። ሌላው እዚህ ላይ ያው የዕለት እንጀራችንን ስጠን የሚለው ደግሞ የጌታችን ትምህርት ይህን ስንመለከተው በጣም ሰፊ ትርጉም አለው። በእርግጥ እንደው የዕለት ምግብ የሚለው አንደኛ የዕለት ምግብ ያው ለመቆም የዕለት ጉርስ የዓመት ልብስ ያስፈልጋል ብሎ በትርጓሜ ያስቀምጠውታል። በቋሚ ትርጓሜው ስንተረጉመው። በሁለተኛ ደረጃ ደግሞ የዕለት እንጀራችን ስጠን ማለት ዘወትር ንስሐ እንዲገባ አድርገኝ ማለት ነው። የንስሐ ሕይወት ከሕይወት አይለይ ማለት ነው። ሰው ነኝና ልበድል ስለምችል በሐልዮም በገቢርም ላደርገው ስለምችል በማወቅ ባለማወቅ የምሰራው ነገር ስለሚኖር፣ ስለዚህ ንስሐ የተባለውን ምግብ አትንሳኝ፣ እሱን ማለት ነው። በሶስተኛ ደረጃ ያው ቃለ እግዚአብሔር ነው። የእግዚአብሔር ቃል ዘወትር ቃልህ እንዲሰማ አድርገኝ፣ ከቃልህ አትለየኝ፣ ቃልህ ዘወትር ምግቤ ነውና ሕይወት ምግቤ ነውና የማይጠገበው ምግብ ያው ማርም ወተትም እስከሚጠግቡት ድረስ ነው የሚጣፍጠው፣ ሲጠግቡት ይመራል። የማይመር ዘላለማዊ ግን የእግዚአብሔር ቃል ብቻ ነው። ስለዚህ ከዚህ ሕይወት እንዳልለይ አድርገኝ የሚለው ሰፊ ትንታኔ ይሰጠዋል ማለት ነው። ሌላው ሐዋርያው ቅዱስ ጳውሎስም የዓመት ልብስና የዕለት ጉርስ ደግሞ እግዚአብሔር እንደሚሰጥ ወይም ሊሰጥ እንደሚገባ ያንንም ጠይቋል። በመጽሐፈ ማር ይስሐቅ በተባለውም በዚያ መጽሐፍ ላይ ደግሞ የዓመት ልብሳችንና የዕለት ጉርሳችንን እግዚአብሔር ስጠን የሚል አለ። ሁሉም መጻሕፍት የሚተባበሩበት ነገር ያው ስለ ሰው ገንዘብ እንደሚያስፈልግ ነው። ያ ማለት ግን አሁን ገንዘብ ብዙ ጊዜ ፍቅረ ነዋይና ገንዘብ ይለያያል። ገንዘብ ማግኘትና ፍቅረ ነዋይ ይለያያል። ፍቅረ ነዋይ የምንለው አጠቃላይ ጥቅልል አድርጎ አምልኮት ላይ የሚደረሰ አይምሮን ተቆጣጥሮ አዙሮ የሚጥለን ነገር ነው የሚሆነው ማለት ነው። ያ የፍቅረ ነዋይ የሚባለው አቅም በላይ የሆነ እጅግ የሚገባ የሚበላ የሚጠጣ የዓመት ልብስ የዕለት ጉርስ ሁሉ ተሟልቶልን ከዚያ ውጭ ግን እንደው ለአምልኮት እስከ አምልኮት ድረስ በቃ እሱ አንድ ህንፃ ኑሮት 40 ህንፃ፣ 40 ህንፃ ኑሮት 140 ህንፃ እንደገና በዚያው ልክ ሌሎችንም ነገር ፍላጎት እያደገ እያደገ ሲሄድ እግዚአብሔርን ያስረሳልና ወደ አምልኮ ስለሚገባ ያንን ለመግታት ነው እንጂ የዕለት ጉርስ የዓመት ልብስ እንደሚያስፈልግ ማር ይስሐቅም ተናግሯል። ቅዱስ ጳውሎስም አስተምሯል። ጌታችንም የዕለት እንጀራችንን ስጠን ብላችሁ ለምኑ ብሏል። ሁሉም መጽሐፍ ሲራክም ጥረህ ግረህ ብላ በቃኝ አትበል ማለት ዘወትር ስራ አድርግ እንጂ ትንሽ ነገር ስላገኘ በዚያ ደስተኛ ሆነ ስራ አታቁም። ምክንያቱም ያ ሲያልቅን ሲርብህ እግዚአብሔርን ታማረውና ኃጢአት ውስጥ ትገባለህ የሚለው አርቆ ማጠር ይባላል በትርጓሜ ትምህርት ማለት ነው።
በጣም መልካም። ወደ ቀጣይ ጥያቄ እንለፍ።
እሺ፣ ስሜ ዳግሜት ኃይሌ ሚካኤል ይባላል። የኔ ጥያቄ ሰንበት ስንማር የሰው ልጅ በክብር ከመላእክት ይበልጣል ተብለን የተማርነውና መጽሐፍ ቅዱስ ላይ ደግሞ ወልድም የሰው ስጋ ስለለበሰ በክብር ከመላእክትም ተናነሰ ይላል እና እነዚህ ሁለት ጥቅሶች እንዴት ታዩታላችሁ? አመሰግናለሁ።
ጥሩ። ይሄ ጥያቄ ፍጥረተ ዓለምና ድነተ ዓለምን ነው የሚያገናኘው። ፍጥረተ ዓለምና ድነተ ዓለም በትርጉምም በሁኔታም ያው ይለያያሉ። ግን የፈጠረ ዓለም እግዚአብሔር ነው፣ ያዳነም እግዚአብሔር ነው። የማይለየው በዚህ ብቻ ነው። ከዚያ ውጭ እንግዲህ ከመላእክት የከበረ ነው በፍጥረት ላይ ስነ ፍጥረት ላይ ያው የከበረ ነው። ለምን ቢባል በዘፍጥረት መጽሐፍ ወይም በመጽሐፈ ልደት ላይ ስንመለከት ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ ሰባቱን ፍጥረታት ፈጥሯል። የጨለማ ብርሃን፣ መላእክት የሚለው የመሳሰሉት እነኛ ተፈጥረዋል። ከዚያ እንደገና ውሃ ተከፈለ፣ ወይ እግዚአብሔር ይሁን ብሎ በጨለማ መካከል ብርሃን ሆነ ይላል አለ ብሎ ከዚያ ቀጥሎ እንደገና እግዚአብሔር አለ ይልና ውሃ ይከፈል አለ፣ ውሃው ተከፈለ ከሶስት ወደ ላይ ሐኖስ ወደ ታች ውቅያኖስ በማዕከል ደግሞ ጠፈር አደረገው። እዚያ ይቀጥልና እንደገና ለተሰሉስ ወይም ሶስተኛው ቀን ላይ ደግሞ አዘዛ እግዚአብሔር ለምድር ከመ ታውፅእ ሐመልማለ ዘርእ ዘይዘራ በበዘሩ በባሪያው በአምሳልሁ እንደየነገዱ እንደየጓደኛው እንደየሁኔታው እንደተምስያው እጽዋት እንድታወጣ አዘዛት ምድርን ብሎ አወጣ ይችላል። እግዚአብሔርም አለ ይቀጥላል። ይሄ ቋንቋ 9 ጊዜ ነው በነገራችን ላይ በመጽሐፈ ፍጥረት ምዕራፍ 1 ላይ እግዚአብሔርም አለ እግዚአብሔርም አለ እግዚአብሔርም አለ 9 ጊዜ ነው የተነገረው ይህ ቃል ተደጋግሞ በአንድ ምዕራፍ ላይ ማለት ነው። ከዚያ ይቀጥልና ብርሃናት በሰማይ ይሰልጥኑ አለ ይላል። ዕለተ ረቡዕ ብርሃናት ፀሐይ፣ ጨረቃ፣ ከዋክብት ማለት ነው ሰለጠኑ ይላል። ከዚያ እንደገና ይቀጥልና ደግሞ ባህር ደግሞ ተንቀሳቃሽ ፍጥረትን ታወጣላ አሳ ጉማሬዎች የመሳሰሉ እንዲወጡ ከዚያ እግዚአብሔርም አለ ይልና እዚህ ላይ ለየት ይላል። ስድስተኛው ቀን ላይ እግዚአብሔርም አለ ብሎ እንደ አርአያችንና እንደ ምሳሌያችን ወይም በአርአያችንና በምሳሌያችን የሚል ነገር ቀጸለበት። እግዚአብሔር እስካሁን ለማንም አልተነገረም። እግዚአብሔርም አለ የሚለው ቋንቋ አለ ለሁሉም ስነ ፍጥረት። አርአያና ምሳሌ ግን የተባለው ሰው ነው። ስለዚህ የከበረ ነው የምንለው ለዚህ ነው። ሰው ከሁሉ የከበረ ነው። ምክንያቱም ሚካኤል፣ ገብርኤል፣ ነገደ መላእክት አርአያና ምሳሌ አልተባሉም። እጽዋትም አርአያና ምሳሌ አላለም እግዚአብሔር። ስለዚህ የሰው ልዩ ክብር በእግዚአብሔር ዘንድ ልዩ ክብር እንደሆነ ወይም ክብር እንደተሰጠው የሚያጠይቀው ይሄ ቋንቋ ነው። ፍቅርና ክብርን መግለጫ ቋንቋ ነው ብለውታል። እና እግዚአብሔር ሰው ሆኖ መሰቀሉና ማዳኑ የተግባር ፍቅር ነው አሉ። በአርአያና በምሳሌ ብሎ መፍጠሩ የቋንቋ ፍቅር ነው አሉ። በቋንቋ የወደዳችሁትን በአካል በተግባር ግለጹት ለማለት ነው ብለው ዮሐንስ አፈወርቅ ሊቁ ይናገራል። እግዚአብሔር ስለ ሁለት ነገር ወደዚህ ምድር መጣ ብሎ እንደው ስለ ሁለት ነገር መጣ ብሎ አንደኛ ወበከመ ተኀባእንከ በጉሉ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር ዲበ ዘመድነ ወይም በዘመድነ ማለት ይቻላል። እና ሰይጣን በከይሲ ስጋ ተሰውሮ ሰይጣን ሰውን ድል እንዲያደረገው ገነት ገብቶ እንደገና ድል ያደረገውን ስጋ ደግሞ ክርስቶስ ለበሰውና እግዚአብሔር ተሰውሮ ድል አደረገው ማለት ነው። ያን ያደርግ ዘንድ መጣ ነው አንደኛው። ከኔ በላይ ጥበበኛ የለም በከይሲ ስጋ ድል አደረግኩ ሲል ካንተ በላይ እኔ ጥበበኛ ሁሉን የፈጠርኩ አለ ብሎ በሰው ስጋ ተሰውሮ ደግሞ እሱን በመስቀል ቀጥቅጦ ረገጠው ማለት ድል አደረገ ማለት ነው። ለዚያ ነው። ሁለተኛው ግን ደግሞ በቋንቋ የገለጸውን ፍቅር በተግባር ይገልጸው ዘንድ ነው። የቋንቋው ፍቅር ምንድነው? አርአያችንና ምሳሌያችን ብሎ ፈጠረ። በኋላ እንደገና ደግሞ ያን አርአያና ምሳሌ ያለውን ደግሞ ራሱን ተዋህደውና በራሱ ስጋ ተሰቅሎ ራሱን አዳነው ማለት ነው። ይሄ ከመላእክት ከሁሉም የተለየ የከበረ ፍጥረት የምንለው በዚያ ነው። ሰው ክቡር ነው የምንለው ከመላእክት። እንደገና ደግሞ ወደ ሁለተኛው ስንመጣ ደግሞ ከመላእክት አሳነሰው የሚለውን ስንመጣበት ደግሞ ነገረ ተዋህዶ ነው የሚያጠይቀው። ያኛው ነገረ ፍጥረት ነው፣ ያኛው ነገረ ተዋህዶ ነው። አሳነሰው ማለት በኃጢአት የሚኖር የአዳምን ስጋ ወይም የተዋረደን የአዳምን ስጋ ወይም መብላት መጠጣት የሚገባውን ስጋ ወይም መገረፍ፣ በጥፊ መመታት፣ ምራቅ መተፋት፣ መስቀል መሸከም፣ እርጥብ ግንድ መሸከም፣ እርቃን መሰቀል፣ እንደገና በጦር መወጋት የሚስማማውን ስጋ ተዋህዶ መጣ። የመላእክትን ባህሪ ባህሪ አድርጎ ማዳን እየቻለ ነው። ያ ረሃብ የሌለበት፣ ጥም የሌለበት፣ ጥፊ የሌለበት፣ መከራ የሌለበት የመላእክትን ባህሪ ባህሪ አላደረገም ነው። ስለዚህ ከአሳነሰው የሚለው ያንን ትቶ በዚህኛው በተናቀው ስጋ መገለጡ መግለጽ ነው ይሄኛው አዲስ ኪዳኑ ማለት ነው። ለዚህ ነው ህቃ ይጸጽኮ መላእክቲከ ክብረ ወስብሐተ ከለልኮ፣ ከመላእክት እንደ ዝቅ አደረከው ደግሞም በስብሐት በክብር አከበርከው ይላል መልሶ እንደገና። ያ ማለት ዝቅ አደረከው ማለትም የመላእክትን ባህሪ ንጽህናቸውን ገንዘብ አድርገህ ማዳን ስትችል ንጽህና የሌለውን የአዳምን ስጋ ፈልገው እንዴት መጣህ ነው። መራብ መጠማት የሌለባቸው ነገደ መላእክትን ባህሪ ባህሪ ሳታደርግ እንዴት መራብ መጠማት፣ መውደቅ፣ መነሳት፣ መድከም፣ ውሃ መጠማት ያለበትን እሱ እንዴት ተዋሃድከው የሚለው ነው እያጠየቀን ያለው ማለት ነው። ግን ከለልኮ ወሴምኮ ውስተ ኩሉ ግብረ እደዊከ የሚለው ደግሞ መልሰህ አከበርከውና በሁሉ ላይ ሾምከው ማለትም ደግሞ የእኛን ስጋ ቢዋሃድም የመላእክትም ገዥ ነው ማለት ነው። ያንን ስጋ ተዋሃደውና መልሶ ወደ ቀድሞ ክብሩ መልሶ የመላእክት የበላይ ያደረገው ማለት ነው። የበላይ ያደረገው መልሶ ማለት ነው። ያንን ነው ዳዊትም በመዝሙሩ 8ኛው መዝሙር ላይ እየገለጠልን ያለው ሕቃ ይጸጽኮ መላእክቲከ ከመላእክት እንዴት አሳነስከው ክብረ ወስብሐተ ከለልኮ ወሴምኮ ውስተ ኩሉ ግብረ እደዊከ ያለው ያንን ሕቃ ይጸጽኮ ከሰማይ ወርዶ ሐዋርያውም ተናግሮታል። ይሄን ኢነስዎም ዘነስዎም መላእክት ዘእንበለ ዳግሙም ዘርአ አብርሃም፣ ሰውን ለማዳን የመላእክትን ባህሪ ባህሪ አላደረገም። ያንን ለመግለጽ ነው። ትሕትናውን ዝቅ አድርጎ ንጽህና ያላቸው መላእክትን ባህሪ ባህሪ ላድርግ ሳይል እንደው የሰውን የወደቀውን የአዳምን ባህሪ መዋሃዱን ለማጠየቅ ነው።
በጣም መልካም ቃለ ሕይወት ያሰማልን። እጅግ ደስ በሚል ሁኔታ ነው እያብራሩልን ያለው። ወደ ሶስተኛ ጥያቄያችን እንለፍ።
ስሜ አብርሃም ጉሌ ይባላል። የኔ ጥያቄ የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ሲነሳ እነ ቃየል የመሳሰሉትን ገነት ገብተዋል ወይስ እሱ ከሱ ጋራ እና በዳግም ምጽአት ጊዜስ ገነት ነው የሚገቡት ወይስ ሲኦል ነው የሚገቡት? ይህንን በሊቃውንት አንጻር ሊነገረኝ እፈልጋለሁ። አመሰግናለሁ።
ጥሩ፣ ያው ቃየል ነው የተነሳው። ቃየል ብቻ አይደለም፣ ብዙዎች አሉ አሚፀኞች፣ ብዙዎች ከሃዲያን አሉ። ስመ እግዚአብሔር የማይጠሩ ስመ እግዚአብሔር ሲጠራ ጣዖት አምልከው ለዚህ ስገዱ ያሉ ናቡከደነጾር፣ ሌሎችም ሌሎችም አሉ። ብዙ ጊዜ እንደውም በዚህ በትርጓሜ ቤትም ትምህርት ላይ አንዳንድ መጻሕፍት ላይ በቀድሞ ጽሁፍ ስርወጽ የገቡ መጻሕፍቶች ላይ ምን የሚል አለ? ፈርዖንና እነ ሰናክሬም አልወጡም፣ በዚያው ቀርተዋል። ጌታችን ሲኦልን በርብሮ ገነትን ከፍቶ በሚያወጣበት ጊዜ ቀሯሉ የሚል እሳቤ አለ። ግን ይሄ በትርጓሜ ሊቃውንት እርማት ይባላል። የተከበበ የታረመ ነው። ሀሳቡ ተቀባይነት የለውም። ምክንያቱም እዚህ ላይ ሰናክሬም ቀረ ወይም ናቡከደነጾር ቀረ ወይም ቃየል ቀረ ምንል ከሆነ መድኃኔ ዓለም የሚለውን ስም ሙሉ አያደርገውም።
ትክክል።
መድኃኔ ዓለም ነዋ ስሙ። እዚህ ላይ ለአቤል ብሎ አልመጣም፣ ለቃየል ብሎ አልመጣም። መድኃኔ ዓለም ነው። ያልጮኸ የለም መከራውን ያንን 5500 ዘመን ጸርሃ ዝንቱ ነዳይ ጸራው እግዚአብሔር ሰሞ፣ ችግረኛው ጮኸ አዳም እግዚአብሔር ሰማው ነው። ጸርሁ ጻድቃን እግዚአብሔር ሰምዖሙ ነው። ነቢያት በዘመኑ ሂደት ጮሁ ነው። የአዳም ዘር ሁሉ ጮኋል ከሲኦል አውጣን ብሎ ያልጮኸ የለም። ያንን ጩኸት ሰምቶ የመጣ ቤዛ ሁሉ ነው። እሱ የሁሉ ቤዛ የሁሉ መድኃኒት ነው። እንደገና ስሙ መድኃኔ ዓለም ነው። አለበለዚያ እንትና ወጣ እንትና ገባ የምንል ከሆነ ለግለሰቦች እንደመጣ አድርገን እንደገናም ደግሞ አድሎ በማዳን ስራው አድሎ አለ የሚያሰኝ ስራው ተቀባይነት የለውም። ይሄ በሊቃውንቱ ተቀባይነት የለውም። ስለዚህ በአጠቃላይ አመዝበራ ለሲኦል ነው። ሊቁ እንደተናገረው አመዝበራ ለሲኦል ነው። በረበራት ነው የሚለው። አሰሮ ለብርያል ሰይጣን ማሰረው ለዘላለም በማንም ላይ ስልጣን እንዳይኖረው ነው። እንደገና ደግሞ ዋርሃወ ገነተ በደሙ ገነትን በመስቀሉም ይላል ሐዋርያው በመስቀሉ ደም ወይም በደሙ በመስቀል በፈሰሰው ደሙ ገነትን ከፈተ ነው የሚለው። እንግዲህ ያው ወሰዓረ መድገመ በዲበ ዕፀ መስቀል በመስቀል ላይ መርገምን ሻረ። ወአብጠለ ሞተ በውስተ ሲኦል በሲኦል ሞትን ገደለ ወይም አጠፋ። ወነሰተ ሙስና በውስተ መቃብር መፍረስ መበስበስን በመቃብር ውስጥ ድል አደረገው። ሁሉንም ነገር ድል አድርጎታል። ዋናው ግን እንደ አትናቴዎስ ገለጻ መዝበራ ለሲኦል ነው። በርብሮ እርቃኗን አስቀራት ነው የሚለው። አንድም የቀረ የለም። ወአውጽኦሙ ለሙቁሃን እነኛ የታሰሩ እስራቶችን ሁሉ በአጠቃላይ ፈቶ እስራታቸውን እስራቱን በአጠቃላይ ፈቶ አውጣጣና እርቃኗን ያስቀራት ነው የሚለው። ወደ ገነት መጥተው ወበውስተ ሀገር ቅድስት ነው የሚለው። ወደ ቅድስት ሀገር ማለት ወደ ገነት ሽግግር ማድረጋቸው ነው። ማዕዶት የምንለውም ያን ነው።
ትክክል። በማግስቱ ከትንሳኤ በኋላ
የተሸጋገረበት ነው። ከሲኦል ወደ ገነት ሰው አጠቃላይ ተሸጋግሯል ማለት ነው። ሲሸጋገር እዚህ ላይ እንትና ቀረ እንትና ቀረ፣ እሱ የአዲስ ኪዳን ትምህርት ጋር ተቃራኒ ነው፣ አይሰራም እሱ ማለት ነው። ምክንያቱም የአዲስ ኪዳን ትምህርት መድኃኔ ዓለም ነው፣ የዓለም መድኃኒት ነው እሱ እንጂ የግለሰብ ወይም የቡድን አዳኝ አይደለም። እሱ የሁሉም አዳኝ ስለሆነ አጠቃላይ ከአዳም ጀምሮ የነበሩ ነፍሳት ወጥተዋል። ይሄ የቤተክርስቲያን ቋሚ ትምህርት ነው።
በጣም መልካም ቃለ ሕይወት ያሰማልን። ወደ ቀጣይ ጥያቄ እንለፍ።
ስሜ ሀብታሙ መላኩ ይባላል። ጥያቄ በመጽሐፍ ቅዱስ ስለዛች ሰዓት ከአብ በቀር የሚያውቅ የለም፣ የሰማይ መላእክት የማያውቁም ወልድም አያውቅም ይላል። በመጽሐፍ ቅዱስ ክፍል ላይ ደግሞ እኔ በአብ እንዳለው አብም በእኔ እንዳለ አታውቁምን ይላል። ይህ መጽሐፍ ቅዱሳዊ ጥቅስ ሁለት ጥቅሶች እንዴት ታመሳጥሩናላችሁ? አመሰግናለሁ።
ጥሩ። ሁለቱም ያው ማቴዎስ ጽፎታል። ይሄኛውን የሰማይ መላእክትም ሆነ ወልድ አያውቃትም የሚለው ማቴዎስ 24 ነው። ያኛው ደግሞ ዮሐንስ 14 ነው። እኔና አብ አንድ ነን፣ አብ በእኔ ዘንድ ያለ እኔ በአብ ዘንድ ያለ የሚለው ማለት ነው። የነገረ ሥላሴ ነው። አብዝቶ ነገረ ሃይማኖት የሚተነተነው ዮሐንስ ነው። በዚህ ዙሪያ ላይ ሁለቱ ጥያቄው ትክክል ነው። ሲያዩዋቸው አሻሚ ይመስላሉ። የማቴዎስ እናስቀድመው፣ ያኛው ችግር የለውም። ያው አብና እኔ አንድ ነን ማለት አንድ ናቸው፣ መለያየት የለም። እንግዲህ ወደ ምድር መጣ ሰው ለበሰ፣ ሰው ሆነ ስጋ ለበሰ ወልድ ስንል ከአብ ተለየ ማለት አይደለም። በሪናው አለ፣ በዚያው ነው። እንዘ ኢያርቅ መንበረ ስብሐቲሁ ወረደ ወመጽአ ነው። ከአብ ከመንፈስ ቅዱስ ከክብሩ ሳይጎል ነው የመጣው ማለት ነው። ያው በእጅ መስለውት የለ መዝራዕቶ ልዑለ ብለው ልዑል ክንዱን ላከ ብለው እጁን ላከ ብለው ነው። እጅ የተባለው ወልድ ነው። አካል አብን እንደ አካል አድርገው ወልድን እንደ እጅ አድርገውታል። እጅ የራቀውን ለማቅረብ፣ የተበተነውን ለመሰብሰብ፣ የቀረበውን ለማራቅ የግድ አካል መለየት የለበትም። ሳይለይ ሁሉን ይሰራል። ወልድም ከአብና ከመንፈስ ቅዱስ ሳይለይ ነው። አጠቃላይ ድነት ዓለም የራቀ አዳምን ያቀረበው የቀረበ ዲያብሎስንም ያራቀው በእጁ ነው። ያ ማለት ነው። እጅ ሁሉን ነገር የሚሰራው ከአካል ሳይለይ ነው። አይለይም። ሳይለይ ግን ሁሉን መስራት ይችላል። ከአብና ከመንፈስ ቅዱስ ሳይለይ ወልድ ሁሉን ሰርቷል። ስለዚህ እኔና አብ አንድ ነን የሚለው ያንን ነው። ማለትም ሰዎች በጊዜው ስላልተረዱት ብቻውን የመጣ እንደገና ደግሞ የተለያየ ባህሪ ያላቸው መስሎ ሰው የተረዳው በዚያ ልክ ነበር። ስለዚህ የተለየ አንዲት ባህሪ ነው ያለችን። እኔ በአብ ዘንድ እንዳለው አብ በእኔ ዘንድ ያለ፣ እኔን ያየ አብን አየ፣ እኔና አብ አንድ ነን ብሎ እነኚህ ሶስት መሰረታዊ ነገሮችን ያስተማረበት ዋናው ዓላማው ባህሪን የሚለያዩ እሳቤዎች በሰው ዘንድ ስለነበረ ነው። ያንን ለማጥራት ነው ይህን ትምህርት ያስተማሩ በዮሐንስ ላይ ማለት ነው። ወደዚህኛው ስንመጣ ትክክል ነው። አልቦ ዘየአምራ ለይእቲ ዕለት ኢወልድ ወኢመላእክተ ሰማይ ዘእንበለ አብ ባሕቲቱ። ያችን ቀን ወይም ያችን ዕለት
የመምጫውን ሰዓት፣
አዎ የመምጫውን ሰዓት ማለት ስለ ዕለተ ምጽአት ስለሆነ ማቴዎስ 24 አጠቃላይ ለፍርድ የሚመጣበትን ጊዜ ነው። አመ ይመጽእ ወልደ እጓለ እመሕያው በስብሐት አእላፍ መላእክቲሁ በቅዱሳን በብዙ መላእክት ታጅቦ በስብሐት በምስጋና በክብር በሚመጣበት ጊዜ ነው። ያው በግራና በቀኝ አቁሞ ኃጥአንና ጻድቃን ወይም እንደ ምሳሌው ፍየልና በግ ወይም እንደገና ደግሞ ኃጥአንና ጻድቃን ብለን የምንገልጻቸው እነሱን በሚያቆምበት ለፍርድ በሚመጣበት ጊዜ ነው። ያችን ቀን የሚያውቃት የለም ማለት ሁለት ትርጓሜ ነው የሚሰጠው። አንደኛው አላዋቂ ስጋ እንደተዋህደ ለማጠየቅ ነው ብለውታል እንጂ እሱ የፈጠራን ነው። በቃልነቱ ዓለም ሁሉ ተፈጥሯል አይደለ? ግን አላዋቂ ስጋ እንደተዋህደ ለማጠየቅ ለምሳሌ አላዛር ታሞ እያወቀ ሲነግሩት እንዳልሰማ፣ አላዛር ሙቶ መሞቱን እያወቀ መጥተው ሲነግሩት እንዳላወቀ ነበር ሲያደርግ የነበረው። አላዋቂ ስጋ እንደተዋህደ ለማጠየቅ እንጂ አላዛር ሳይታመምም እንደሚታመም ያውቃል። እህቶቹ ያወቁት ከታመመ በኋላ ነው። ሳይታመም እንደሚታመም እሱ ያውቃል። እንደሞተ እንደተቀበረም የግድ ኢየሩሳሌምና ቢታንያ እንትን እሱን አይከለክለውም። ምክንያቱም በጽርሐ አርያም ሆኖ መቀመቃትን ሁሉ በቁጥጥሩ የሚመራ ሁሉን የሚያውቅ እግዚአብሔር ነው። ከሱ የሚሰውር ምንም የለም። ግን አላዋቂ ስጋ እንደተዋህደ ለማጠየቅ እነኚህ ነገሮች ይንጸባረቃሉ በአዲስ ኪዳን ትምህርት፣ በአዲስ ኪዳን ትምህርት ማለት ነው። እነኚህ ነገሮች ይንጸባረቃሉ ብለውት አላዋቂ ስጋ እንደተዋህደ ለማጠየቅ ነው ብለውታል። ግን በዚህ በታምረ ኢየሱስም ላይ በትርጓሜም ሊቃውንት ሲተረጉሙት ግን ብለውታል። ኢመላእክተ ሰማይ ኢደቂቀ አዳም ወኢመላእክተ ሰማይ ብለው ተርጉመውታል። የሰው ልጅ የተባለው አዳም ዘር ነው። የሰው ልጆች አያውቋትም ማለት ነው። መላእክትም አያውቋትም ማለት ነው። ያችን የሚመጣባትን ቀን እንደውም እዚያ ላይ ሀተታ ሲያተቱም ይላሉ። ምን ነው እንኳን ወልድ ሰው ራሱ ያውቀ የለምን? እንኳን እሱ ራሱ እኛ እናውቀው የለምን? ተነግሮ የለ ብሎ ያትታሉ። ምክንያቱም የሚመጣው በመጋቢት ወር ነው። ወሩ መጋቢት ወር ደብረ ዘይት እሁድ ቀን እንደሚመጣ ተነግሯል።
2000 ስንት ዓመተ ምህረት እንደሆነ
ስንት መጋቢት አልፏል?
ስንት መጋቢት ትክክል።
ስንት ወር አልፏል? ባለፈው እንደውም ገጠመ ዘንድሮ አሁን የባለፈው ዓመት ዘመኑ ዘመነ ዮሐንስ ነው። እንደገና ያው ወሩም መጋቢት ነው።
እንደገና ደግሞ እለቱም ደግሞ እሁድ ነው እና ገጠመ ሁሉም ነገር። ከዚያ ብዙ ሰው እንደውም እንደ ትንቢት መሳይ ሲናገር ነበር። በቃ ያልፋል ዘንድሮ ዓለም ተብሎ ምናምን ነገር እና አሁን ያንን ዝም ብሎ መቀባጠር ነው እንጂ እኛ አናውቅም። አሁን ዘመነ ዮሐንስ እንደገጠመ ነገ መልሶ ስለሚገጥም ይሆናል ብሎ ዝም ብሎ መዋሸት ነው የሚሆነው። ምክንያቱም ያን የሚያውቀው ማን ብቻ ስለሆነ እግዚአብሔር ብቻ ነው። እስካሁን ብዙ መጋቢት አልፏል፣ ብዙ እሁድ አልፏል፣ ብዙ መንፈቀ ሌሊት አልፏል፣ ብዙ ዘመነ ዮሐንስ አልፏል። ወደፊት ስንት ያልፋል የሚያውቀው እሱ ብቻ ነው ማለት ነው። ስለዚህ እኛ መጠበቅ ብቻ ነው ያለብን እና አንደኛ አላዋቂ ስጋ እንደተዋሃደ ላጠይቆ ነው፣ ላጠይቆ ትፍሲት ነው የሚባለው። ሁለተኛው መሰረታዊ ነገሩ ግን ኢደቂቀ አዳም ወይ መላእክተ ሰማይ፣ የሰው ልጆችም ሆኑ መላእክት ቀመር ቀምረው ሰፍረው ወጥተው ወርደው ሊያውቁት አይችሉም። ያንን እግዚአብሔር ብቻ ነው የሚያውቀው ማለት ነው እንጂ የፈጠራትን ቀን አያውቃትም ማለት አይደለም። እሱም አያውቀው የለም ከሱ የተሰወረ።
በጣም መልካም።
ስሜ ዘሚካኤል በጋሻው ይባላል። ጥያቄ ቸር አገልጋይ የምንለው ምን አይነት አገልጋይ ነው? እንዲሁም ደግሞ በአገልግሎታችን ውስጥ ምንም አይነት ፈተና ቢገጥመን እንዴት ብለን ማለፍ እንደምንችል እንዲመለስልኝ ነው። አመሰግናለሁ።
ጥሩ። ቸር አገልጋይ ማለት አንደኛ የተሰጠውን መክሊት የማይቀብር፣ በመጀመሪያ ደረጃ ስነ ምግባር ያለው ማለት ነው። ቸር አገልጋይ እንደው ስለ መክሊት ስንል ያው ማስተማር ያወቅነው ማሳወቅ ነው። ከዚያ የሚቀድመው ግን ስነ ምግባር ነው። የቸር አገልጋይ መገለጫው ማለት ነው። ምክንያቱም ዝም ብሎ ትምህርት እያስተማረ ግን ምንም ዜሮ ከሆነ ምን ትርጉም አለው? የመስፈርቱ ስነ ምግባር ስለሆነ የጽድቅ ጉዳይ ስለሆነ ማለት ነው። እና እንደውም አርአያ የሚሆን ለሁሉም ነገር ደግሞ ፈሪሃ እግዚአብሔር ያለው ሰው እግዚአብሔርን ፈርቶ ጧት ማታ ሰዎች ሁሉ ሲያዩት በሱ ምክንያት እግዚአብሔር ሰዎች እንዲፈሩ ለዚህ አብነት የሚሆን እሱ ነው ቸር አገልጋይ የምንለው ማለት ነው እንጂ እንደ እውቀት ኑሮት የሚያወራ ወይ የሚናገር የሚያስተምር ብቻ አይደለም። ያ ቸር አገልጋይ እንለዋለን ማለት ነው። እንቅፋት ቢገጥም የሚለው ነገር አብሮ ተያይዞ የመጣው ጥያቄ እንቅፋት ቢገጥም የሚለው ሰው ነውና ሰው እንቅፋት ሊገጥመው ይችላል። ነገር ግን የገጠመውን እንቅፋት ያለማወላወል ለማንንም ብሎ ሳይሆን ሁሉም ባወቀው ፀሐይ በሞቀው አገር ባወቀው ሁኔታ ጥንቅቅ ባለ ሁኔታ ራስን አጋልጦ ወደ አርሞ አስተካክሎ ሌሎች ራሳቸውን በሚማሩበት ደረጃ ራስን አሳልፎ መስጠት ማለት ነው። በነገራችን ላይ ማንኛውም ነገር ይቅርታ እንዳደረገ ለእግዚአብሔር ራሱን እንደሰጠ በሚገልጽ ሁኔታ ራሱን ወደ ቀድሞ ልዕልናውና ክብሩ መመለስ ማለት ነው። ለዚህም በነገራችን ላይ አብነታችን ሐዋርያው ቅዱስ ጳውሎስ በሐዲስ ኪዳንና በብሉይ ኪዳን ሽግግር ላይ ከነበሩ ሊቃውንት መካከል ምድርና ሰማይን የሚራቀቁ የኦሪትን የብሉይ ኪዳን ፍልስፍና እጅግ በልዩ ሁኔታ የሚያውቅ ጥንቅቅ ያለ የገማልያል ተማሪ ነው። ስለዚህ እሱ በዚያን ጊዜ አዲስ ኪዳን ላይ የነበረው ተቃውሞ አይሁዶቹ ጋር ሆኖ አዲስ ኪዳን አያስፈልግም፣ ዲቃላ ሕግ ነው ወንጌል፣ ኦሪት ናት እናታችን፣ ሕጋችን፣ ጸሐፊያችን ሙሴ ነው፣ አባታችን አብርሃም ነው። በነገራችን ላይ አባታችን አብርሃም ነው ሲሉ እኮ አባታችን ሆይ የሚለውን ወንጌል ላለመቀበል እኮ ነው። ዝም ብሎ አይደለም፣ በዘፈቀደ አይደለም። አባታችን አብርሃም ነው የሚሉት አባታችን ሆይ አንልህም ነው፣ እግዚአብሔር ነው። ተቃውሞ እየተቃወሙ ነው። ስለዚህ ያን እያሉ ነው ያሉት። ሕግ ጸሐፊያችን ሙሴ ነው ማለት አንተ የሰጠህን ሕግ አንቀበልም ወንጌልን ነው። በዚህ ውስጥ ነበር እሱ ክርስቶስ አድርጎ እስከ 7 ዓመት ድረስ ጭምር ማለት ይቃወም ነበረ ማለት ነው። ከዚያ በኋላ ተጠራ። ሲጠራ ያው እንደምናውቀው በደማስቆ በብርሃን ነጸብራቅ ወይም በመብረቅ እግዚአብሔር ጠርቶታል። ሐዋርያት ሥራ ምዕራፍ 9 ላይ እንደምንመለከተው ተጠራ። ከተጠራ በኋላ ሙሉ በሙሉ ራሱን አጋልጦ ነው የሰጠው ለእግዚአብሔር። ምንም የተደባበቀ ነገር የለው። በጣም በሚደንቅ ሁኔታ የእሱን ሕይወት በነገራችን ላይ እስካሁን በቤተ ክርስቲያን በደንብ ጥናት ያልተጠናው ማነው ከተባለ የሳውል የጳውሎስ ሕይወትና የጳውሎስ መልእክት ነው። በጣም ሊጠና የሚገባው በጣም አልተደረሰበትም ራሱ ሐሳቡ። አሁን አይተህ ከሆነ በዚህ በመናፍቁም ዓለም ብዙ ጊዜ የሚጠቅሱት የጳውሎስ መልእክት ነው። የጳውሎስ መልእክት ስህተት ኖሮበት ሳይሆን የጳውሎስ መልእክት አለመረዳት ነው። አልተረዱትም። ጳውሎስ ያስተማረው ሮም ላይ ለሮሜ ሌላ ነው ያስተማረው። ዕብራውያን ላይ ስንሄድ ለዕብራውያን ነው ያስተማረው። የዕብራውያንና የሮምን ብታመላካ አይገናኝልህም፣ አይገናኝም።
የባህል ኑሮ
ባህል አለ። ሁለቱ በአንድ ላይ ሆኖ ያስቸግራሉ። ሮም ላይ ሲሄድ አሁን ለምሳሌ ሕዝብና አሕዛብ ናቸው ማለት እስራኤልና አረማውያን ስለነበሩ እነኛ እንጨቱን ድንጋዩን የሚያመልኩ ያገኙትን የሚበሉ፣ እነኛዎቹ ደግሞ ኦሪትን ጥንቅቅ አድርገው በኦሪት ሕግ የሚመሩ እግዚአብሔርን የሚያውቁ ናቸው። ገባ? እነኚህን ለማስታረቅ የተጠቀመውን ነገር አዲስ ብሉይ ኪዳን ተሽሯል ብለህ መጥቀስ አትችልም። እሱ ለማስታረቅ ነው። ለምሳሌ የሚበላውን የማይበላው አይንቀፈው ማለት እባካችሁ ክርስቶስን ተቀበሉልኝ ስለ ምግብ አታውሩ ነው እያለ ያለው እንጂ ይህም ብሉ ይህን አትብሉ ውሳኔ አልሰጠም፣ ሊሰጥም አይችልም ጳውሎስ።
ማዕከሉ ከዛ ከአራቱ ወንጌላት
ወንጌሉ ነው ማዕከሉ። አሁን ብዙ ሰዎች የሚሳሳቱት የጳውሎስን በቃ ብሉይ ኪዳንን የመሻርም የማሳለፍም የጳውሎስን መልእክት ነው የሚጠቅሱት። እሱ ስህተት ነው ለማለት ፈልጌ ነው። ይሄን በዚህ እግር መንገዱን የሚታረም ካለ እንዲታረም ነው እና ያንን መረዳት ያስፈልጋል። እና እዚያ ላይ ደግሞ ሲሄድ ለምሳሌ ሞግዚት ይላታል ኦሪትን፣ አሳዳጊ ሞግዚት ናት ነው የሚለው፣ ሰራተኛ ናት ይላታል።
ለምን ኦሪትን ለማይቀበሉት ያን የሚያስተምረው። ዕብራውያን ላይ ስትሄድ ደግሞ ኦሪትሰ ቅድስት ይእቲ ነው የሚለው። ኦሪትማ ቅድስት ናት፣ እናት ናት ይላታል። እና አልተጠናም፣ አልታወቀም። ገና ገና ወደፊት ጥሩ አጥኚዎች አጥንተውት እንዲያውቁት እንጸልያለን።
ፈተና ሲገጥመን ምሳሌ ቅዱስ ጳውሎስን ማድረግ
አዎ ቅዱስ ጳውሎስን አብነት ስናደርግ ሲመለስ ፍጹም ራሱን ሲመልስ ምንድን ነው ያለው? አሳዳጅ አይደለህ እንደ አንተ ሲሉት፣ አዎ አሳዳጅ ነኝ። እና አሁን አንተ ማን ሰባኪ ያደረግህ? ለዚያውም የምትቃረነውን ወንጌል የምትሰብከው ሲሉት፣ አሳድድ የነበረውን ሃይማኖት ሰብከው ዘንድ ግድ ሆነብኝ አላቸው። ተገደድኩ፣ አምኜበት መጥቻለሁ። ይሄው ነው የነበረው አካሄዴ ስህተት ነው ብሎ ራሱን በይፋ ለዓለም የሰበከ ሐዋርያ ነውና ደስ የሚለው ያ ነውና ያን ዲቀት ከገጠመ፣ እንቅፋት ከገጠመ፣ በጥሩ አገልጋይነት ላይ እንቅፋት ሊገጥም ስለሚችል ሲገጥም በትክክል ራስን እንደዚህው ራስን መጥወተርስ ራስን ሰጥቶ ወደ ቦታው መመለስ ያስፈልጋል፣ ለሌላው አርአያ በሚሆን መንገድ ለማለት ነው።
በጣም መልካም። እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።
ስሜ ብሌን ኤልያስ ይባላል። የኔ ጥያቄ ደግሞ በቤተ ክርስቲያናችን ስርዓት ጸበል ስንጠመቅ ሁለት አይነት ነገር አለ። ማለትም ልብስ መልበስ ይቻላል ወይስ ልብስ መልበስ አይቻልም የሚለውን የኔ ጥያቄ። አንዳንድ አባቶች ልብስ መልበስ ይገባል፣ ምክንያቱም የሚያጠምቀው ካህን ሰዎችን ንፍረት ላይ አይገባውም ይላሉ። አንዳንድ አባቶች ደግሞ ልብስ መልበስ አይገባንም፣ ምክንያቱም እምነት ማጣት ነው ወይም ደግሞ የጸበሉን ማዳን እንደ መካድ ነው ብለው ይላሉ። ስለዚህ ትክክለኛው የቱ ነው?
ይሄ ልብስ ለብሶ አለመልበስ ምናምን የሚለው ነገር በአጠቃላይ ስንመለከተው ግን ያው ለብሶ መጠመቅ ይቻላል። ምክንያቱም የሚጠበቀው ያልከበደ ነገር፣ ለነሱ እንቅፋት የማይሆን ነገር፣ ማለት ክትት ያለ ነገር፣ ልክ የሚሆን ጥንቅቅ ያለ ያንን መልበስ ነው የሚጠበቀው። ከዚያ ውስጥ ጠልፎ የማይጥል እንደገና ደግሞ ከዚህ አንጻር ነው እንጂ ለብሶ ነው መጠመቅ ያለበት። ምክንያቱም ሰዎች እርቃናቸውን በሚሆኑበት ጊዜ እንቅፋት ሊሆኑ ስለሚችሉ ማለት ነው። በጣም በዚህ በቀኖና ቤተክርስቲያን ብዙ ነገር አለ። ለምሳሌ ስለ ወርሃ እባብ ሲነገር እኮ ከጸበሉና ከስጋው ደግሞ 40 ክንድ ይራቁ ነው የሚለው አይደለ? ቀኖናው ያን ዲድስቅልያውም ፍትሐ ነገሥቱም እና ያ ማለት ምን ማለት ነው? እንቅፋት እንዳይሆኑ ነው። እንቅፋት የማይሆኑ ነገሮችን በሙሉ መከልከል እንደሚጠበቅ ፍትሐ ነገሥቱ አስቀምጦታል። ከዚያ መካከል አንዱ እርቃነ ስጋ እንቅፋት ሊሆን ይችላል። ከዚህ አንጻር ለብሰው መጠመቁ ተገቢ ነው። አዎ
በጣም መልካም። ምንድነው እኔም እንደው አንዳንድ ቦታ ላይ ስንሰማ አይ ራቁት ነው መጠመቅ ያለባቸው የሚል ነገሮች ሰምተናል። ወደ ኢየሩሳሌም ስንሄድ የዮርዳኖስ ባህር ላይ ለጥምቀት ስንገባ ልብስ አለ። የራሱ የኢየሱስ ክርስቶስ ጥምቀት ያለበት ስዕል ተስሎ ሁሉም አንድ አይነት ልብስ የሚለብስበት ተዘጋጅቷል። በቃ ጥምቀት እዛ የሚገባ እርቃኑን አይገባም። ስለዚህ ልብሱን ለብሶ ገብቶ ይጠመቃል። ከዛም በተጨማሪ ደግሞ በቤተ ክርስቲያንም ራሱ ተለቅ ያሉ ክርስትና ሲነሱ እኮ ካህኑ እርቃን እንዳያይ ተብሎ እጅ ተይዞ የ60 ዓመት ዲያቆናዊት ሴት ይዛ ነው የምትቀባው ቅባ ሜሮን ነው ተብረናል።
ያ ሁሉ አርቆ ማጠር ነው። አርቆ ማጠር። አዎ ያው ጠንቅቆ ነግሮታል እኮ እንቅፋት ከሚሆን ከማንኛውም ነገር ተከልክለው ስርዓት አምልኳቸው መፈጸም ለሚመናን ተገቢ ስለሆነ ነው። ማንኛውም ነገር ይሄ የሚያስቀምጠው ሁሉንም ነው፣ እንቅፋት የሚሆኑ ነገሮችን።
አዎ። ስለዚህ የቤተክርስቲያንን ትምህርት በደንብ ተግባራዊ ማድረግ ይገባናል።
ብዙ ትልቁ ፈተና በጉልበት የምናዘው ትእዛዝ ነው። ትልቁ አሁን ለቤተክርስቲያኗ ፈተና እየሆነ ያለው። ሁለተኛ ደግሞ ባለማወቅ ዝም ብለው ብቻ በቃ የራሳቸውን ሕግ የሰሩ ሰዎች አሉ። በአይምሯቸው ሰርተው ሕግ የሚጮሁ ማለት ነው። እና ከዚህ አንጻር ነው ኃጢአትና ጽድቁን ለይቶ አበጥሮና አንጠርጥሮ ማስቀመጥ ይጠበቃል። እንደገና ደግሞ አሁን ለብሶ መጠመቅ ምንም የሚያጎድለው እንትን የለም፣ እምነት የለም፣ ሊያጎድል አይችልም። በልብስ የሚጎድልም እንደገና እርቃን በመሆንም የሚከብር እምነት የለም ማለት ነው። ምክንያቱም ዋናው መሰረታዊ ነገሩ የእምነት እንጂ እምነት የልብ ነው እንጂ የልብስ አይደለም። ያን መረዳት ያስፈልጋል። በጣም አሁን በዚህ ዙሪያ ላይ ብዙ ሰፊ የሆኑ እንትኖች አሉ። እውነቱን ለመናገር ነጭ ካለበስክ አትቆርብም የሚባልበት ሁኔታ አለ። አሁን የትኛው ሕግ ላይ ነው የተጻፈው ሲባል ጥቅስ የለም፣ አይጠቅስልህም። ግን ያዙ ይልቀቁ የሚል ሰው አለ። እንደዚያ ሰው ደበሎ ለብሶ ይቆርባል። የልብ ንጽህና ቅድስና ከሌለ ነጭ ልብስ ቢደራረቡት ጽድቅ ሊሆን አይችልም።
በገዳም ያለው አባቶች
ደበሎ ለብሰው እርቃናቸው ይሄ
ባህታውያንም መልአክ ወስዶ ያቆርባቸዋል የሚለው የኛ የቤተክርስቲያን መጽሐፍቶች ላይ
የፈለገው መናኝ ቢሆን 40 ዓመት ቢዘጋ መደምደሚያው ስጋ ወደሙ ስለሆነ መልአኩ ተገልጾ ሂድና ቁረብ ይለዋል። እስከ ደበሎ ሂዶ ይቆርባል እንጂ ግዴታ ነጭ ልብስ ሁሉ አያገኝማ።
ትክክል።
እንዴ ስንት በምናኔ የሚኖር አለ። የተቆራረጠ ልብስ እርቃናቸውን ሁሉ ከሰው ተሰውረው ምድራዊ መላእክት አሉ። ለእነኛ የግድ ስጋ ወደሙ ስለሚያስፈልግ ነው።
ነጭ ካለበሳቸው ደግሞ አትቀበሉ ማለት አይቻልም።
አይደለም። ነጭ የደስታ መገለጫ ነው። ባጭሩ በመጽሐፍ ቅዱስ ተጽፏል።
በማቴዎስ 28 ሰማያውያን መላእክት ነጭ ለብሰው በትንሳኤው ታይተዋል። ያ ወርሃ ትፍሥሕት ነው ብለውታል ትርጓሜው ላይ። የደስታ መገለጫ ነው ነጭ ልብስ እንጂ የእንትን መስፈርት ሊሆን ግን አይገባውም። ለምን ባለው ነገር ራሱን ንጹህ አድርጎ ልብሱን ሳይሆን ሕይወቱን አንጽቶ ቀድሶ ባለው ነገር መቁረብ ሰው መቻል አለበት። እና እንደዚህ አይነት ነገር ሰዎች አሁን የግድ ልብስ ስለሌለኝ አልቆርብም የሚሉ እንዲህ አይነት ሰዎችም ሊፈጠሩ ይችላሉ። ስለሚፈጠሩም ማለት ነው ጥያቄዎችም ስለሚመጡ እና ከዚህ አንጻር ነው እምነትንና እንትኑን መለየት ያስፈልጋል ማለት ነው።
በጣም መልካም፣ ቃለ ሕይወት ያሰማልን። ወደ ቀጣይ ጥያቄ እንለፍ።
ስሜ አኔት እድሉ ይባላል። የኔ ጥያቄ አንዳንድ ሰንበት ትምህርት ቤቶች ላይ ከዩኒፎርም ጋር ቆብ ይለበሳል፣ አንዳንድ ሰንበት ትምህርት ቤቶች ላይ ደግሞ ክልክል ነው ይባላል እና ከስርዓተ ቤተ ክርስቲያን አንጻር ይሄ እንዴት እንደሚታይ ነው። አመሰግናለሁ።
ይህ ጥያቄ የሰንበት ትምህርት ቤቱ ጥያቄ ነው።
አዎ እንግዲህ የቆብ ጉዳይ አስቸጋሪ ነው። አሁን ቆብ ቅጡን አጥቷል። እንደው ብዙ ብቻ በዚህ ዙሪያ ላይ ምንም ለማለት አስቸጋሪ ነው። አስተዳደራችን ስለላላ መስፈርትና ልክና መጠኑን አጥቶ ስለተቀመጠ ግን እዚህ ላይ በአጭር ቋንቋ የምገልጸው ነገር መጽሐፍ ቅዱስ ላይ የተጻፈውን ግን መናገር ስላለብን ነው። አሁን አንዳንድ ጊዜ የዲያቆኑን ቅዳሴ የሚቀድስበትን ውጭ ላይ የሚለብሱ ሰንበት ተማሪዎች አሉ። አክሊሉን እሱ ስህተት ነው ባጭሩ። ያ የቅዳሴ የሚከብርበት ስጋ ወደሙ የሚከብርበት ዲያቆን ብቻ ለተልእኮ ሚስጥር የሚፋጠን ዲያቆን በመቅደሱ የሚለብሰው ነው። እሱ ስህተት ነው። ያንን ሁሉም ሊያርም የሚገባው ጉዳይ ነው። ሁለተኛው ደግሞ ስርዓተ ተክሊል የሚፈጽሙበትን ውጭ የሚለብሱ ሴቶች አሉ። ስርዓተ ተክሊል የሚፈጸምበትን
እንደዛ አይነት ያለ
ያው ነው። ምንም እንትን አናሽሞነሙ ነው፣ ያው ነው። አያስፈልግም። ቅርጹንስ መስራት ምን አስፈለገ? ምን ይሰራል? የነሱ አላቸው የሚያምር እኮ አለ፣ መስቀል ያለበት ድሮ የሚያደርጉት አለ፣ በጣም የሚያምርባቸው እንደውም ማለት ነው። ያንን ማድረግ ተገቢ ነው። ምንም አሁን እዚህ ላይ እንደዚህ አድርገን በእንትን ጨርቅ ስለተሰራ እንዲህ ስለተሰራ ምናምን ብንለው እሱ አይሆንም። ያንኑ ሰርተውታል ዙሮ ዙሮ እና ይሄ ነገር እነኚህ ሁለት ነገር ቢታረሙ የቤተ መቅደስ ነዋያት ውስጥ ላይ አገልግሎት የሚሰጡት ወደ ውጭ ወጥተው በማይገባን ሰዎች ባናደርጋቸው። ምክንያቱም እዚህ አልጋ ተያይዞ ያው በተለይ የቤተ መቅደሱ ልብስ በመጽሐፍ ቅዱስ በኦሪት ዘጸአት 28 ላይ የተጻፈ የተዘገባል። የልብሰ ተክህኖ ማለት ነው። ለአሮንና ለልጆቹ በእግዚአብሔር አማካይነት ቀጥታ የተሰጠ ትእዛዝ ነው። የሚሰራበት ጨርቅ ሁሉ ሐምራዊ የሆነ ከእንዲህ ከእንዲህ አይነት ጨርቅ ይሰራ፣ እንደዚህ ወርዱ ቁመቱ እንደዚህ ይሁን፣ እንደገና ስርወጽ የሆነ እንደገና ደግሞ እዚህ እጁ ሰፋ ብሎ ረዘም ያለ ተብሎ ይሄ ልብሰ ተክህኖ በቤተ መቅደሱ የምንገለገልበት ቁጭ ብሎ በመጽሐፍ ቅዱስ ላይ የተጻፈ እንደወረደ ያንን ነው ቀኖናው የሚያመጣው ዲድስቅልያው ማለት ነው። ያንን ኦሪቱን ነው በዘሌዋዊ የመቅደሱ መገልገያ ራሱን የቻለ ጥንቅቅ ያለ 7ም ይሁን 14ም ይሁን እንደገናም ደግሞ እንደ እንትኑ ማለት ነው። ልብሰ ተክህኖ በመቅደሱ የሚያገለግሉ ከአምስት ቀዳሾች ጎን ለጎን አዎ ቀዳሽ ጎን ለጎን እዚያው ውስጥ አገልግሎት የሚፋጠኑ ስለሚኖሩ እነኛ የመቅደሱ ሙሉ ልብሱ ተቀምጧል። ያንን መልበስ ተገቢ እንደሆነ ያንን ውጭ ላይም ደግሞ ዝም ብሎ የኔ ቢጤ ማንም ሰው መልበስ የለበትም። እሱ መከበር እንዳለበት የግድ ነው። ቤተክርስቲያኗ ቀኖና የራሷ ሰርታ ይሄ መነኩሴ፣ ይሄ ጳጳስ፣ ይሄ ቄስ ማለት ተገቢ ነው። እሱ እስካልከሆነ ድረስ አሁን ባለው ሁኔታ ሁሉም ተደበላልቋል። አሁን ሁሉም ያልቀማው አንዲት ነገር ብቻ ነው፣ የጳጳስ አስኬማ ብቻ ነው። እሱም ብቻ ነው መቀማት የቀራቸው። ሁሉም ማለት ሁሉም ያቺ ብቻ ናት የቀረችው እንጂ መለየት አይቻልም። አሁን እንግዲህ ያው እሷንም እየታገሏት ነው።
አዎ ምንድነው በዚሁ በሰንበት ትምህርት ቤቶቹ ልጆች አንጻር እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያው ልክ ለመማሪያ ብሎ ከ1 እስከ 8፣ ከ1 እስከ 4፣ ከ1 እስከ 8 እንደዚህ ያሉ መጽሐፍቶችን አዘጋጅቶ እየሰራ ነው። በዚሁ ልክ እውነት ይህንን መታሰብ ቢችል በጣም ሀሳብ ለመስጠት ያክል የሰንበት ትምህርት ቤቶችንም አልባሳት ወጥ አድርጎ ማውጣት ይችላል። ይሄ አንዱ የሰንበት ትምህርት ቤት የሚመለከተው ጉዳይ ስለሆነ ሁልጊዜ ለምን እቺ ይሄ ጉዳይ ብዙ ቦታ ላይ እንደው መወያያ ሆኖ ሲነሳ እንሰማለን። አሁንም የታዳጊዋ ጥያቄ ስለሆነ ግዴታ ማቅረብ ስላለብን ያቀረብ ነው።
አዎ እና ምን አለ መሰለህ እዚህ ላይ ጥሩ ሀሳብ ነው። የሚገርመው ይሄን መጽሐፍ እኛ ምን ያለንበት እኔ ያለሁበት እዚያ የሰንበት ትምህርት ቤት መጽሐፉን ሊቃውንት ጉባኤ ተወክለን እኛ አለን። እኛ አይተነው ነው የሚያልፈው። ማንም ወደኛ ይመጣል።
ወደ ሊቃውንት ጉባኤ ተላልፎ
በእኛ አልፈነው ያው ስናሳልፈው ያልፋል። በዚያ ነው የወጣው። አሁንም ቀጥሏል፣ እየተሰራ ነው። ሌላ ቀጥሏል። ገና አሁን ወደ 6 እንደገና ሌላ ማለት ነው እየሰራ ነው እሱን እና ልክ ነው።
በጣም
ሁሉንም ነገር መስራት ይቻል ነበረ። ሁሉንም ነገር መስራት ይቻላል። አንደኛ ያው በሊቃውንት ጉባኤ ደረጃ የሚገባውን ማደረጃጀት እኛ አደረጃጅተን ሁሉን ነገር መዋቅሩን ሰርተን ይሄ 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 ይሟላ፣ በዚህ ልክ ሊቃውንቱ ይስሩ። በዚህ ምድር ላይ ማንኛውንም ጥያቄ መመለስ ትችላለች ቤተክርስቲያኗ፣ እንከን የለባትም። ሊቃውንት ሞልተዋታል ከየአቅጣጫው በየዘርፉ በየሙያው። አሁን ዓለም ላይ የሚፈሰውን አጠቃላይ ቤተክርስቲያኗን የሚያስነቅፍም ሆነ አጠቃላይ ያለውን ትውልዱን ግራ የሚያጋቡ ነገሮች ሁሉ አመት እንኳን አይፈጅም። በ3 ወር በ4 ወር ሙሉ መልስ መስጠት ይቻል ነበር። ይሄ አልባሳትም ሆነ ምንም ሆነ ምንም ሆነ ጠቅላላ ከመጽሐፍ አንጻር ነው የምልህ። ከመጽሐፍ አንጻር ዝም ብሎ የእኛን ፍላጎት ሳይሆን ከመጽሐፍ አንጻር ምን ይላል መጽሐፉ፣ ማን ምን ይልበስ፣ ማን ምን ያገልግል፣ እንዴት ይኑር፣ እያንዳንዱን ጥንቅቅ አድርጎ ትውልዱም ግራ በማይጋባበት መንገድ ሚናውን ለይቶ መስመር ዘርግቶ መቀጠል ይቻል ነበር።
በጣም መልካም። ያው ሀሳቡንም ከሳቸውም በደንብ በደንብ ሰምተነዋል። ስለዚህ ልክ በተሰራው ስርዓተ ትምህርት በሊቃውንት ጉባኤ አልፎ እንደተሰራው ሁሉ እና እንደዚህ ያሉ ነገሮችንም ደግሞ አልባሳቱንም የተለያዩ ነገሮችንም በሊቃውንት ጉባኤው በኩል አሳልፈው ይህንንም ተግባራዊ ቢያደርጉት ደግሞ ይበልጥ ደግሞ በየቦታ ያለውን ትንሽዬ ክፍተቶች ማጥበብ እንችላለን ማለት ነው። እግዚአብሔር ይስጥልን፣ ቃለ ያሰማልን። መምህር፣ ወደ ቀጣይ ጥያቄ ማለፍ እንችላለን።
ስሜ አርሲማ ሞላ ይባላል። እኔ መጠየቅ የምፈልገው ጥያቄ የዮሐንስ ወንጌል ምዕራፍ 2 ቁጥር 4 ላይ ጌታችን እመቤታችን አንቺ ሴት ከአንቺ ጋር ምን አለኝ ብሏታል። ምን አለኝ ሲላት ምን ለማለት ፈልጎ? አመሰግናለሁ።
አይ ጥሩ ነው። ምን አለኝ የሚለው ቋንቋ ቀጥታ ሲተረጉም የማላደርገው ነገር የለኝም ለማለት ነው። አሁን የዘይቤው ነው። ቅድም እንዳልነው አማርኛ በየአቅጣጫው በየቦታው እንደየተርጓሚው ሁሉም ቋንቋ እያንዳንዱ አካባቢ ልዩነት አለው። የኦሮመኛም ሊሆን ይችላል። የሁሉም አካባቢ አንድ አይነት ላይሆን ይችላል። ዘወር ዘወር ያለ ነገር አለ። ትግረኛም ቢሆን እንደዚያው ነው። አማርኛም ቢሆን
እንደየአካባቢ ራሱ ትርጉም
ይለያል። ለየት ለየት የሚል ገለጻ ዘይቤ ያለው ሀሳቡ መግባባት ኑሮ ግን ያገላለጹ የራሱ አገባብና ዘይቤ ያለው ማለት ነው። ከዚህ አንጻር ከአንቺ ጋር ምን አለኝ ማለት ለአንቺም አላደርገው ምን አለኝ ማለት ነው። እንግዲህ ያው ዮሐንስ ወንጌል ምዕራፍ 2 ያለው አይደለ? ያው ቃና ዘገሊላ አይደለ? ዙሮ ዙሮ መጀመሪያ እነሱ ወይን እኮ አልቦኬ ወይኖሙ ሀልቀኬ ወይኖሙ አልቦ ምንም የላቸውም ወይናቸው አልቆባቸው ብላ ጠይቅ እመቤታችን ስትለው ምን ትብኪ ብዬ ኦ ብእሲቱ አንቺ ጋር ምን አለኝ አንቺ ሴት አለ ነው። አንቺ ጋር ምን አለኝ ካለ በኋላ ግን እሷ ጠራቻቸውና የሚላችሁን አድርጉ አለች። መመሪያን የሰጠችው እንጂ እሱን አልጠበቀችውም። ለምን አንቺ ጋር ምን አለኝ ማለት አዎ ተግባብተዋል።
ተግባብተዋል።
አንቺ ጋር ምን አለኝ ማለት ላንቺም አላደርግ እናቴ ላንቺም አላደርገው ምን አለ። 9 ወር ማህፀንሽ ተሸክመሽ ነው አንድምታው ሲተረጎም 9 ወር ማህፀንሽ ተሸክመሽኝ ረቂቋ ከተማ እናቴ በጀርባሽ አዝለሽ ግብጽ እስክንድሪያ በረሃ ተንከራተሽ እናቴ ላንቺ ምንም አላደርገው ነገር አለኝ፣ ምንም አልታዘዘው ነገር አለኝ ነው። እንግዲህ እኮ በወንጌሉም ላይ በሁሉም ትርጓሜ ላይ የምንም በቅዳሴውም ላይ ዲዮስቆሮስም አባ ሕርያቆስም ሁሉም እኮ እየታዘዛ ታደገ አይደለም የምንለው? እየታዘዛ አደገ። እንጨት አንጣ ስትለው እንጨት ይለቅማል፣ በደመና ጭኖ በነፋስ አስሮ ያመጣ ነበር ነው የሚለው። ያን ሁሉ እየታዘዘ አድጓል። አሁን እዚህ ላይ እንኳን አይደለም አማለደች አዘዘችው ማለትም እኮ ችግር የለውም። እያዘዘችው አድጎ የለ ልጇ እኮ ነው። ምንም ችግር የለውም እሱ። እና ከዚህ አንጻር ቋንቋው ግን ምን አለኝ ከአንቺ ጋር ማለት ላንቺም አላደርግልሽ ምን አለ ይሄም እንደሆነ እሷ ስለተግባቦ ቀጥታ መመሪያን የሰጣችሁ የሚያዛችሁን የሚላችሁን አድርጉ አለች። እሱም ደግሞ ውሃ ቅዱና ሙሉ አለ። ውሃ ቅዱና ሙሉ ወይን ጠጅ ያደረገው ምንም የቀረ እዚህ ላይ አሻሚ የሆነ የለም። እምቢ ካለ እምቢ ብሏት ቀረ እንል ነበረ። የለም ግን የለም፣ እምቢ ያላት ነገር የለም፣ ወይም ያንገራገራት ነገር የለም፣ ወይም ያዘገየባት ነገር የለም። ወይም እሷ የሚያዛችሁን አድርጉ ስትል ዝም አላለም። ዝም ቢል ይሄው እሷ አዘዘች እንጂ እሷ አላደረገም እንል ነበረ። እሷ አዘዘች፣ ትእዛዙ ደግሞ እሱ ፈጸመው። ምንም የቀረ ነገር የለም።
በጣም መልካም። ወደ ቀጣይ ጥያቄ እንለፍ።
ስሜ ምህረት ሞላ ይባላል። የኔ ጥያቄ የሚሆነው በቤተ ክርስቲያናችን የቅዱሳንን ስም አቆላምጠን ወይም አሳጥረን መጥራት እንችላለን ወይስ አንችልም? አመሰግናለሁ።
አዎ ይሄ እንደው ችግርም የለውም። መጠራት ግን ባይኖር ጥሩ ነው። አሁን አንዳንድ ጊዜ በዚህ በገድላት ላይ ማር ኤፍሬም ምህጻረ ቃል አለ። በነገራችን ላይ በቅኔ ቤትም አለ። ጊዮርጊስ የሚለውን ጊዮርጊ ብለን ቅኔ እንቀኛለን። መርቆሪዎስ የሚለው መርቆሪ ብለን ቅኔ እንቀኛለን።
መርቆሪ።
አዎ መርቆሪዎስን መርቆሪ፣ ጊዮርጊስን ጊዮርጊ ብሎ ይሄ ምህጻረ ቃል እንደምናደርገው ማለት ነው። እንደውም ከፊለ ቃል ነው፣ በከፊል ማለት ነው። እንደዚያ ዜማ የሚሰብርብን ከሆነ ቅኔ ስንቀኝ ጊዮርጊስ የሚለው ሙሉ ድም እንትኑ ዜማ የሚሰብር ከሆነ ጊዮርጊ ብለን እንቀኝ እንችላለን።
እና ከዚህ አንጻር ምንም ይህን ያህል የከፋ አይደለም። ከፍቅር አንጻር ስለሆነ ብዬ ነው የሚገለጠውና ከነቀፍ አንጻር ሲሆን ከማቃለል አንጻር ሲሆን ነው እንጂ እንደዚህ ከፍቅር አንጻር ምንም ይሄ ቢባል ይህን ያክል የጎላ አይደለም። ግን ከምንም በላይ ደግሞ ሙሉ ክብራቸውን ሙሉ ስማቸውን መጥራት ደግሞ ልዩ ክብር ነው። ያው የሚጠበቀው ሙሉ ስም በተለይ ቅዱሳን በቤተክርስቲያን ስንጠራቸው ብፁዕ ወቅዱስ እንደውም ብለን ቅዱሳን ሲሆኑ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ ይሄ ሞገሰ ቃል ይባላል።
አዎ፣ ከፍቅር አንጻር ግን ተክልዬ።
አዎ፣ አሁን ቢባል ይሄ ኃጢአት አይሆንም። ከፍቅር አንጻር
እንጂ መጠራት ያለባቸው በሙሉ ነገር ግን እንደው ስለ ፍቅር ተብሎ ቢጠራ ግን
ሙሉ ስም ነው። ከፍቅር አንጻር አቆላምጠው የሚጠሩ አሉ። በጣም ውስጣቸው በተመስጦ ማለት ነው። እና ያ እንትን ሊሆንባቸው አይችልም። ግን ምንድነው ሲጠራ ግን ስናስተምርም ምን ስንልም ሙሉ ስም እንደውም ሞገሰ ቃል ሰተነው ብፁዕ ወቅዱስ ወይም ቅዱስ እያል ቅዱስ ጳውሎስ፣ ቅዱስ ጴጥሮስ እያል ጴጥሮስ ከምንል ጳውሎስ ከምንል ሞገሰ ቃል ይባላል። ይሄ ሞገሰ ቃል ጣዕመ ነገር ሳይሳፍም ይባላል። ቤተክርስቲያን አስተምሮ ሞገሰ ቃል ማለት ክብር መስጠት። ክብሩ ምንድነው ከተባለ ለምሳሌ ጌታችን ከሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቃ ሞገሰ ቃል ነው፣ ክብር መስጠት ነው።
ክብር ይግባውና ነው
የተሻለ አጋኖ ማለት ነው። አጋኖ መጥራት ተገቢ ነው። እንደ ቅዱስ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ እያል ቅዱስ ጊዮርጊስ፣ ቅዱስ መርቆሬዎስ እያል እንደውም በክብር በትምህርታችን እያንዳንዱ እንቅስቃሴያችን ያ ነው አጠራሩ፣ ስርዓቱ ያ ነው።
በጣም መልካም። እሺ፣ ወደ ቀጣይ ጥያቄ እንለፍ።
ስሜ ይል ታደሰ ይባላል። የምጠይቀው ጥያቄ በቤተ ክርስቲያን ውስጥ አልኮል መጠጥ መጠቀም ይቻላል ወይ? አመሰግናለሁ።
በቤተ ክርስቲያን ቅጽር ውስጥ የማይደረጉ ነገሮች አሉ። ከነኚህ መካከል መጠጥ በተለይ ምክንያቱም ምንድነው መጠጥ ስንጠጣ አብዝቶ መጠጣት አለ፣ መስከር አለ፣ ሌላ ብዙ ክፍተት አለ። ከዚያ ውጭ ግን ከቤተ ክርስቲያን ቅጽር ውጪ ለምሳሌ ደጀ ሰላም አለ። እንደዚህ በአገልግሎት ደክመው አባቶች አድረው በዚያን ጊዜ ባልበዛ ሁኔታ ተመግበው ከዚያው የሚጠቀሙትን ሊጠቀሙ ይችላሉ። ከዚያ ውጭ ግን በቤተ ክርስቲያኑ ቅጽር ውስጥ ግን እንኳን አይደለም መጠጥ አይደለም ቀርቶ ዳቦም ኬክም ለሕፃናት መሰጠቱ ያን ሁሉ ስህተት እንደሆነ ዘወትር እያስተማርን ነው ማለት ነው። ከዚህ አንጻር በቅጽረ ቤተ ክርስቲያኑ ምንም ነገር እንደማይደረግ የዘወትር ትምህርታችን ነው። ለሕፃናት እንኳን ሳይቀር ውጭ ወስዳችሁ ድህረ ቁርባን ማለት ነው ውጭ ወስዳችሁ አብሉ፣ አጠጡ እያልን ሁልጊዜ እያስተማርን ስለሆነ ያው ከቤተ ክርስቲያኗ የሚከብር ምንም ነገር የለም። የቤተ ክርስቲያኗ ክብር ደግሞ በዚህ ልክ መጠበቅ ስላለበት ከዚያ ውጭ ግን ከቤተ ክርስቲያን ቅጽር ውጭ ግን ደጀ ሰላም ምናምን ነገር ደክመው አባቶች በመጠንና በልክ በተሰራው ሕግ ልክ ሊበሉና ሊጠጡ ይችላሉ ማለት ነው።
መልካም፣ በጣም እናመሰግናለን። እንግዲህ ጥያቄዎቻችንን እዚህ ላይ እናጠቃላለን። እጅግ ደስ በሚል ሁኔታ ጥያቄዎቹን መልሰውልናል። ቃለ ሕይወት ያሰማልን፣ እድሜ ጤና ይስጥልን፣ የቤተክርስቲያን አምላክ ይጠብቅልን ሊቃውንትን። በመጨረሻ የሚያስተላልፉት ሀሳብ ካለ እድል እሰጣለሁ።
ያው አሁን ጊዜው ፈታኝ ስለሆነ በተለይ ሕፃናቱን በደንብ አድርጎ ተንከባክቦ በየአብያተ ክርስቲያናቱ ማስተማር መምከርና በደንብ አድርጎ ቤተክርስቲያናቸውን እንዲያውቁ መሰረታዊ ነገር እንዲኖራቸው ማድረግ ያው የሁላችን ስራ ሊሆን ይገባዋል የሚል ሀሳብ ነው ያለኝ።
በጣም እናመሰግናለን። እግዚአብሔር ይስጥልን፣ እድሜ ይስጥልን።
አመሰግናለሁ።
ክቡር ሊቀ ሊቃውንት ይመስለኛል እርስዎ ይህንን የመሰለ ትምህርት ለማግኘት ደግሞ እርስዎን የሚያገኙበት የዩቲዩብ ቻናል እንዳለ አይቻለሁ። እስቲ ገለጥ ያድርጉልን ጥቂት ነገር ምን እንደሚሰሩበት ምን እንደሆነ ስሙን።
አዎ፣ ዳቤር የሚባል
የዩቲዩብ ቻናል እንዳለ ታውቃለህ።
እንግዲህ እሷ ያው አጠቃላይ ዋናው ዓላማው ብዙ ጊዜ እዚያ 10 ዓመት ነው ጳውሎስ ያስተማርኩት የብሉይ መምህር ሁኜ ማለት ነው። ከዚያ 10 ዓመት እዚያ ኮሌጅ በማስተምርበት ጊዜ ብዙ ካህናትም ትምህርቱን ይጠይቁ ነበር። ብሉይና ሐዲስ ተከታታይ ትምህርት በዚህ መንገድ በምን እናገኛለን የሚል ጥያቄ ስለነበረ መነሻ ያደረጉት የእነሱን ምክንያት ሀሳብ ነው። ከዚህ አንጻር ብሉይ ኪዳን ቋሚ ሰኞ ሰኞ፣ አዲስ ኪዳን ደግሞ ሐሙስ ሐሙስ ቋሚ እየቀጠለ ነው ማለት ነው።
ስለዚህ ሰኞ ሰኞ ብሉይ ኪዳን፣ ሐሙስ ሐሙስ ደግሞ
አዲስ ኪዳን፣ ከዚያ እንደገና ቋሚ ደግሞ የዓመቱ ሁሉ በዓላት
የዓመቱን በዓላት ደግሞ ቀድሞ
ቀድሞ ቀድሞ ከ3 ቀን ከ4 ቀን ቀድሞ ሁሉም አንብቦ ተረድቶና በዓሉ እንዲያከብር ማለት ነው።
በጣም መልካም። እንግዲህ እንደዚህ እየደከሙ እየሰሩ ነው። ስለዚህ የዚህ እኛ የቀንዲል ሚዲያ ቤተሰቦቻችን ሁልጊዜ ታዛዦች እንደሆናቸው አውቃለሁ። ስለዚህ ዳቤር ቲዩብን ከስር እናስቀምጥላችኋለን። እየገባችሁ subscribe አድርጋችሁ ሁልጊዜ ሰኞ ሰኞ ብሉይ ኪዳንን፣ ሐሙስ ሐሙስ ደግሞ ሐዲስ ኪዳንን እየተማራችሁ እንደዚሁም ደግሞ በዓላት ሲደርሱ ሁልጊዜ ቀድማችሁ ገብታችሁ በዓሉ ለምን እንደምናከብር እንዴት እንደምናከብር መረዳት ይገባናልና እሱን ገብታችሁ እንድትማሩ በዚሁ አጋጣሚ ለማሳሰብ እወዳለሁ። ሊቀ ሊቃውንት እናመሰግናለን።
አመሰግናለሁ።
የተወዳጁ ተመልካቾቻችን እንግዲህ በክፍል 6 በመርካቶ ደብረ ኃይል ቅዱስ ራጉኤል ካቴድራል ከአንቀጸ ብርሃን ሰንበት ትምህርት ቤት ታዳጊዎች ጋር ባደረግነው ጨዋታ ላይ በተነሱ ጥያቄዎች ላይ ምላሽ የሰጠንባቸው ጥያቄዎች እነዚህን ይመስላሉ። ክቡር ሊቀ ሊቃውንት ዮሴፍ ደሳለኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባል እዚህ ድረስ መጥተው እነዚህን አስተማሪ የሆኑ ጥያቄዎችን ሰምተው እሳቸው ደግሞ የቤተክርስቲያንን ምላሽ እጅግ ደስ በሚል ሁኔታ በሚገባንና በሚገባን መጠን አስተምረውናል። ለእሳቸውም እግዚአብሔር አምላክ እድሜ ጤና ይስጥልን። በጣም እናመሰግናለን። ሳምንት ደግሞ እንደ እግዚአብሔር መልካም ፈቃድ ከሌሎች ሰንበት ትምህርት ቤቶች ጋር ያደረግነውን ጨዋታ እንድትከታተሉ ጋብዛለሁ። የቀንዲል ሚዲያ መርሃ ግብሮችን ከሳምንት እስከ ሳምንት የሆኑትን በሁሉም ቻናሎቻችን እየገባችሁ እንድትከታተሉ ጥሪዬን አቀርባለሁ። እስከ ሳምንት ቸር እንሰንብት።